ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አለያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን እነሆ። የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት ከ480 በላይ ሰራተኞች አላግባብ ከስራችን ተሰናበትን አሉ። ድርጅቱ በበኩሉ ያሰናበትኳቸው ሰራተኞች አዲሱን መስፈርት የማያሟሉ ናቸው ሲል በደብዳቤው ጠቅሷል። የታተሙ የታክስ ደረሰኞችን ሪፖርት በማድረግ እንዲወገዱ ገቢዎች ሚኒስቴር አሳሰበ። ሚኒስቴር መስሪያ ቤቱ አክሎም አጭበርባሪዎች ከገቢዎች የተደወለ በማስመሰል እያስፈራሩና ገንዘብ ለመቀበል በማጭበርበር ላይ እንደሆኑ ገልጧል። በዝርዝር እንመለከተዋለን። የጋራ መኖሪያ ቤትና ከፍ ያለ ወለል ያላቸው ህንፃዎች የርዕደ መሬት ተጋላጭነት አሳሳቢ ነው ተብሏል። የቴሌኮም የአደጋ ጥሪ ማስተላለፊያም ተግባራዊ እንዲደረግ ተጠይቀዋል። ፓርላማው በሚያካሂደው መደበኛ ጉባኤ የንብረት ማስመለስ ረቂቅ አዋጅንና የነዳጅ ውጤቶችን ግብይት ስርዓት ለመደንገግ የተዘጋጀውን ረቂቅ አዋጅ መርምሮ ያጸድቃል ተብሎ ይጠበቃል። በተለይ የነዳጅ ምርቶችን ከባድ ነገሮች ጋር መቀላቀል እስከ 3 ዓመት እስርና እስከ 300 ሺህ ብር ቅጣት ያስከትላል ተብሏል። ተመልካቾች፣ አስቀድማችሁ የሰማችኋቸው ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉ ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻግረናል። የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት ከ480 በላይ ሰራተኞች አላግባብ ከስራችን ተባረርን አሉ። የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት ከ480 በላይ የሚሆኑ ሰራተኞች ከአግባብ ውጪ ከስራቸው መሰናበታቸውን ተናግረዋል። ድርጅቱ ግን ምላሽ ለመስጠት ፈቃደኛ ሳይሆን ቀርቷል። ሰራተኞቹ ከድርጅቱ በተጻፈ የስንብት ደብዳቤ ከጥር 1 ቀን 2017 ዓ.ም ጀምሮ ከስራ መሰናበታቸውን ተናግረዋል። ስማቸው እንዳይጠቀስ የጠየቁ የድርጅቱ ሰራተኛ እንደገለጹት በኃላፊነት ደረጃ ለ25 ዓመታት በድርጅቱ እንደሰሩ ተናግረው ሪፎርም ለመስራት በሚል እንዳሰናበቷቸው ተናግረዋል። ለጊዜው ምክንያቱ ያልገባን ድንገተኛ ዱብዳን የሆነብን ያሉት ቅሬታ አቅራቢዎቹ ምንም አይነት ጥፋት እንደሌለባቸው ገልጸዋል። ድርጅቱ የሰራተኛ ቅነሳ ብሎ እኛን ካሰናበተ በኋላ የኮንትራት ቅጥር ማስታወቂያ አውጥቷል ያሉት ቅሬታ አቅራቢዎቹ በአሰሪና ሰራተኛ አዋጅ ድንጋጌ መሰረት አንድ ሰራተኛ ውል ተዋውሎ ከተቀጠረ በኋላ ያለምንም ጥፋት ማሰናበት እንደማይቻል መደንገጉን ተናግረው በዚህ መሰረት ወደ ሕግ ለመሄድ እየተዘጋጁ መሆኑን ተናግረዋል። በእኛ ላይ የተደረገው ነገር በማንም ላይ ተደርጎ አያውቅም ያሉት ተበዳዮቹ በሰራንበትና ባገለገልንበት ሀገር ውለታው ይህ ከሆነ በጣም ያሳዝናል ሲሉ በድርጊቱ ማዘናቸውን ገልጸዋል። ከዚህ በኋላ ስላለው ሕይወት ሲናገሩ ልመና መውጣት ነው እንጂ ሌላ ምን ይሰራል ሲሉ ገልጸዋል። አንዲት ከስራ ተቀናሽ ሰራተኛ በድርጅቱ ለ17 ዓመታት በጽዳት ሰራተኝነት ሲያገለግሉ መቆየታቸውን ተናግረው መስፈርት አላሟላችሁም በሚል መቀነሳቸውን ተናግረዋል። ምንም እንኳን 12ኛ ክፍልን እንዳጠናቀቁ ማስረጃ ቢኖራቸውም ለጽዳት ሰራተኝነት አይመጥንም በሚል መቀነሳቸውን ተናግረው ድርጅቱ በምትካቸው ሌሎች ሰራተኞችን መቅጠሩን ተናግረዋል። ያለምንም ማስጠንቀቂያ በድንገት ነው የተሰናበትነው ያሉት ቅሬታ አቅራቢዋ በ4 ቀን ውስጥ እጃችሁ ላይ ያለውን ንብረት አስረክባችሁ ውጡ የሚል ትዕዛዝ እንደተሰጣቸው ነው የተናገሩት። ድርጅቱ ጉዳዩ የስራ ስንብትን ይመለከታል በሚል ያወጣውና ሪፖርተር ተመለከትኩት ያለው ማስታወቂያ ከጥር 1 ቀን 2017 ዓ.ም ጀምሮ ከድርጅቱ ጋር ያለውት ውል የተቋረጠ መሆኑን አውቀው በእጆ የሚገኙትን ንብረቶች በማስረከብ እስከ ታህሳስ 30 ቀን 2017 ዓ.ም አጠናቀው እንዲጨርሱ ሲል ያሳሰበ ሲሆን በተሰጠው ጊዜ የሚጠበቅበትን አጠናቀው ባለመጨረሶ ለሚመጣ የዘገየ ክፍያም ሆነ ሌሎች ግዴታዎች ድርጅቱ ኃላፊነት የማይወስድ መሆኑን እናሳውቃለን በሚል በደብዳቤው ላይ አስቀምጧል። ድርጅቱ በዚሁ ደብዳቤ ሰራተኞችን ለምን እንደቀነሰ ሲገልጽ ከጊዜ ወደ ጊዜ ውጤታማነቱ በመቀነሱ የድርጅቱ ማለት ነው የአሰራር ዘዴዎችን በመለወጥ ትርፋማነትን ለማሳደግ ያስችለው ዘንድ የመዋቅር ጥናት በማድረግ ውጤታማ ሰራተኞችን አወዳድሮ ለመመደብ ባስቀመጠው መስፈርት እርስዎም መመዘኛውን የማያሟሉ በመሆኑ በሕግ የተቀመጠው መብትና ጥቅሞ ተጠብቆ ከስራ የተሰናበቱ መሆኑን እናሳውቃለን በሚል በደብዳቤው ተገልጿል። ምንም እንኳን ድርጅቱ የሰራተኞቹን መብትና ጥቅም ጠብቆ እንደሚያሰናበት በደብዳቤው ቢገልጽም ከስንብት ደብዳቤ ውጭ ምንም አይነት ማስጠንቀቂያም ሆነ ሌላ የሰጣቸው ነገር እንደሌለ ቅሬታ አቅራቢዎቹ ተናግረዋል። ወደ ሁለተኛው ዜናችን አለፍን። ክቡራትና ክቡራን፣ የታተሙ የታክስ ደረሰኞችን ሪፖርት በማድረግ እንዲወገዱ የገቢዎች ሚኒስቴር አሳሰበ። የገቢዎች ሚኒስቴር የተሻሻለ የታክስ ደረሰኝ አጠቃቀም መመሪያ ተፈጻሚ ከሆነበት ከህዳር 3 ቀን 2017 ዓ.ም ጀምሮ ባሉት 3 ወራት ውስጥ ጥቅም ላይ ያልዋሉና ቀደም ብሎ የታተሙ ደረሰኞች ሪፖርት ተደርጎ እንዲወገዱ አሳስቧል። ሚኒስትሩ ታክስ ከፋዮች ጥቅም ላይ ያልዋሉና ቀደም ተብሎ የታተሙ ደረሰኞችን ተመዝጋቢ ለሆኑበት የታክስ ባለስልጣኑ ቅርንጫፍ ጽሕፈት ቤት ሪፖርት በማድረግ ደረሰኞቹ እንዲወገዱ የማድረግ ግዴታ እንዳለባቸው ለግንዛቤ በሚል ባወጣው መግለጫ አስታውሰዋል። ህዳር 3 ቀን 2017 ዓ.ም የገቢዎች ሚኒስቴር በሁሉም ደረጃ ለሚገኙ የግብር ከፋይ ቅርንጫፍ ጽሕፈት ቤቶች በላከው ደብዳቤ የታክስ ደረሰኝ አጠቃቀምና አስተዳደር መመሪያ ለማሻሻል በወጣ መመሪያ ቁጥር 188/2017 መሰረት የማሻሻያ መመሪያው ተፈጻሚ እንደሚሆን ማሳወቁ የሚታወስ ነው። ሚኒስትሩ ባጸደቀው መመሪያ መሰረት ለእያንዳንዱ የንግድ ስራ ዘርፍና የንግድ አድራሻ የተለያየ ደረሰኝ እንዲታተም ማድረግ አስፈላጊ መሆኑን፣ በእያንዳንዱ ደረሰኝ ላይ ልዩ መለያ QR code ማካተት አስፈላጊ መሆኑን መደንገጉ የሚታወስ ሲሆን እያንዳንዱ የደረሰኝ ቅጠል ሲታተም ልዩ መለያ ኮዱ ተካቶ ካልታተመ ተቀባይነት አይኖረም ተብሏል። ከዚህ ባሻገር ከአንድ በላይ የንግድ ስራ ዘርፍና የንግድ አድራሻ ያለው ታክስ ከፋይ ድርጅት ከሆነ የማኑዋል ደረሰኝ ለማሳተም ጥያቄ ሲቀርብ ለእያንዳንዱ ቅርንጫፍ የሚያስፈልገውን የጥራዝ መጠን መግለጽ እንዳለበት በተመሳሳይ የተደነገገ ሲሆን ግለሰብ ከሆነ ደግሞ እያንዳንዱ የንግድ ስራ ዘርፍ ለሚካሄድበት ቦታ የሚያስፈልገውን የጥራዝ ብዛት መግለጽ ይኖርበታል። ማንኛውም ታክስ ከፋይ የማሻሻያ መመሪያ ተፈጻሚ ከመሆኑ በፊት አሳትሞ ያልተጠቀመባቸውን ደረሰኞች መጠቀም የሚችለው የማሻሻያ መመሪያው ተፈጻሚ ከሆነበት ቀን ጀምሮ ለ3 ወራት ጊዜ ብቻ መሆኑን መመሪያ ቁጥር 187/2017 የሚገልጽ ሲሆን በተሰጠው ጊዜ ውስጥ ጥቅም ላይ ያልዋሉ ደረሰኞችን በተመለከተ ታክስ ከፋዩ ተመዝጋቢ ለሆነበት የታክስ ባለስልጣኑ ቅርንጫፍ ጽሕፈት ቤት ሪፖርት በማድረግ ደረሰኞቹ እንዲወገዱ የማድረግ ግዴታ እንዳለበት መሸጋገሪያ በሚል በቀረበው የመመሪያ ክፍል ላይ ተጠቅሷል። በተያያዘም በተለያዩ ጊዜያት አጭበርባሪዎች በሐሰተኛ ማንነት ከገቢዎች ሚኒስቴር ለድርጅቶች ባለቤቶች ወይም ስራ አስኪያጆች በተንቀሳቃሽ ስልክ እንደተደወለ በማስመሰል ለሽልማት ብቁ እንድትሆኑ እናደርጋለን በማለት በስልክ በማስፈራራትና በማደናገር ገንዘብ ለመቀበል ግብር ከፋዩን በማጭበርበር ላይ ናቸው ብለዋል። ሚኒስትሩ አክሎም በዚህ መልክ የሚፈጸሙ የማጭበርበር ወንጀሎችን ለመከላከል ግብር ከፋዩና ማህበረሰቡ ከአጭበርባሪዎች ራሳቸውን እንዲጠብቁ አሳስቧል። የጋራ መኖሪያ ቤቶችና ከፍ ያለ ወለል ያላቸው ህንፃዎች የርዕደ መሬት ተጋላጭነት በጥንቃቄ ሊታይ ይገባል ተባለ። የጋራ መኖሪያ ቤት ነዋሪዎች የህንፃ ጥራት፣ የነዋሪው ብዛትና ከፍ ያለ ወለል ያላቸው ህንፃዎች የርዕደ መሬት አደጋ ተጋላጭነታቸውን ስለሚጨምረው መንግስት ጉዳዩን በከፍተኛ ጥንቃቄ ሊያየው ይገባል ሲል እናት ፓርቲ አስታውቋል። ባልተለመደ መልኩ ከቅርብ ጊዜያት ወዲህ በኢትዮጵያ በመጠንም በድግግሞሽም እየጨመረ ያለው ርዕደ መሬት ተገቢው ትኩረት ካልተሰጠው በመከራ ውስጥ እያለፈች የምትገኝ ሀገራችንን ለከፍተኛ ቀውስ እንዳይዳርግ በእጅጉ ያሰጋል ሲል ፓርቲው ገልጿል። በአዋሽ ፈንታሌ አካባቢ በተበታተነ መልኩ የሚኖሩ ዜጎች እንዲሁም በቅርብ ርቀት ላይ የሚገኙ እንደ መተሐራ፣ አዋሽ፣ አዳማ፣ አዲስ አበባ፣ ከሚሴና ሰመራ ዙሪያ የሚገኙ ሌሎች ከተሞች የተከሰተውን ርዕደ መሬት በተመለከተ መግለጫ ሰጥቷል። ፓርቲው ወቅታዊ ጉዳይ በሚል ባወጣው መግለጫ በአጠቃላይ አፋር አካባቢ ያሉ ነዋሪዎች በቂ ግንዛቤ ተፈጥሮ ተገቢው ቅድመ ጥንቃቄና የአደጋ ጊዜ ዝግጅቶች ካልተደረጉ ያንዣበበውን አደጋ አስጊ ጥፋቱንም እጅግ የከፋ እንዳያደርገው ያስፈራል ብለዋል። የርዕደ መሬት አደጋው ባንዣበበበት አካባቢ ቅርብ ርቀት ለሚገኙ ዜጎች ተገቢውን ትኩረት ሰጥቶ በአስቸኳይ ከአደጋ ቀጠና አውጥቶ ከስጋት ነፃ ወደሆነ አካባቢ ማስፈር የክልሉ መንግስት ኃላፊነት ሳይሆን የፌዴራል መንግስቱ መሆኑ ታውቆ ዜጎች ያለአንዳች መዘግየት ከአካባቢው እንዲለቁ በሚሄዱበትም አስፈላጊውን ድጋፍና እገዛ ማድረግ ልዩ ትኩረት ተሰጥቶ ሊተገበር ይገባል ሲል አሳስቧል። መንግስት ከአገሮች ልምድ በመውሰድ ተመራማሪዎችን ከሀገር ውስጥም ከውጭ አገሮችም እንዲመጡ በመጋበዝና በሩን በመክፈት ስለ ክስተቱ በቂ ግንዛቤ እንዲኖር በማድረግ ጉዳት እንዳያደርስ አስፈላጊው ዝግጅት ሊደረግ ይገባል ሲል አስታውቋል። መንግስት የአደጋ ቀጠና ከሆነው አካባቢ በአስቸኳይ ዜጎችን እንዲያወጣና ተገቢውን ድጋፍና እገዛ በሚያገኙበት ሁኔታ ዙሪያ ግንባር ቀደም ትኩረት ሰጥቶ እንዲሰራ ከሀገር ውስጥና ከውጭ ሀገሮች የዘርፉን ተመራማሪዎች በማቀናጀትና ወደ ቦታው ድረስ በመላክ ስለ ክስተቱ ሳይንሳዊ ትንተና በመስጠት ቅድመ ጥንቃቄዎች እንዲወጡ እንዲያደርግ በመግለጽ አሳስቧል። ችግሩ እየከፋ ሄዶ ከዚህ በላይ ጥፋት የሚያስከትልበት ደረጃ ላይ ቢደርስ መንግስት ያንን ለመቋቋም የሚያስችል ቅድመ ዝግጅት እንዲያደርግ ያሳሰበው ፓርቲው መገናኛ ብዙኃን ሁሉንም ነገር ከፖለቲካ ጥቅም አንጻር ከመቁጠር ወጥተው ስለ ክስተቱ ከኮቪድ-19 ጊዜ ያልተናነሰ ገለጻና ማስገንዘቢያ መርሃ ግብሮችን እንዲያዘጋጁ ጥሪ አቅርበዋል። ለአደጋ ተጋላጭ የሆኑ አካባቢዎች ቅድመ ማስጠንቀቂያ መልእክቶች እንዲደርሳቸው የቴሌኮምም የአደጋ ጥሪ ማስተላለፊያ ተግባራዊ ተደርጎ ለአደጋ ተጋላጭ የሆነውን ሕዝብ በንቃት ተከታትሎ አስፈላጊውን ራስን ከአደጋ የመጠበቅ እርምጃ እንዲወስድም ጠይቀዋል። በአገር አቀፍ ደረጃ የህንፃ ግንባታ ፖሊሲ በማሻሻል እንዲህ ያሉ ክስተቶችን ለመቋቋም የሚያስችሉ መሆናቸው ሲረጋገጥ ብቻ ወደ ግንባታ እንዲገባ የሚያደርግ ማዕቀፍ እንዲዘጋጅም ጠይቀዋል። ፓርላማው በሚያካሄደው መደበኛ ጉባኤ ሁለት አዋጆችን መርምሮ እንደሚያጸድቅ ይጠበቃል። ፓርላማው ዛሬ በሚያካሄደው ጉባኤ የንብረት ማስመለስ ረቂቅ አዋጅንና የነዳጅ ውጤቶችን ግብይት ስርዓት ለመደንገግ የተዘጋጀውን ረቂቅ አዋጅ መርምሮ ያጸድቃል ተብሎ ይጠበቃል። በዛሬው ዕለት ፓርላማው በሚያካሄደው መደበኛ ጉባኤ የንብረት ማስመለስ ረቂቅ አዋጅን አስመልክቶ በሕግ ፍትህና ጉዳዮች ቋሚ ኮሚቴ የሚቀርበውን ሪፖርትና የውሳኔ ሀሳብ መርምሮ ያጸድቃል ተብሎ ይጠበቃል። በተጨማሪም የነዳጅ ውጤቶችን ግብይት ስርዓት ለመደንገግ የተዘጋጀው ረቂቅ አዋጅ ላይ የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የሚያቀርበውን ሪፖርትና የውሳኔ ሀሳብ መርምሮ ያጸድቃል ተብለዋል። ከንብረት ማስመለስ ረቂቅ አዋጅ ላይ ማንኛውም ሰው በቀጥታም ሆነ በተዘዋዋሪ ያለው ንብረት ወይም የኑሮ ደረጃው አሁን ላይ ባለበት ወይም አስቀድሞ በነበረበት ስራ ወይም በሌላ መንገድ ከሚያገኘው ወይም ሲያገኝ ከነበረው ሕጋዊ ገቢ የማይመጣጠን እንደሆነና የንብረቱን ወይም የኑሮ ደረጃውን ምንጭ በተመለከተ ምክንያታዊ የሆነ የወንጀል ጥርጣሬ በኖረ ጊዜ የዚህ አይነቱ የኑሮ ደረጃ ወይም ያለው ንብረት እንዴት ሊኖረው እንደቻለ ለፍርድ ቤት ካላስረዳ በስተቀር ንብረቱ ይወረሳል የሚል ድንጋጌ ይገኝበታል። የነዳጅ ውጤቶችን ከተፈቀደው ቦታ ውጭ ያከማቸ፣ ሊሸጥ ከሚገባው ሰው ቦታና የግብይት ስርዓት ውጭ ሲሸጥ የተገኘ ወይም አደጋ ያስከትላሉ በተባሉ መያዣዎች ሲሸጥ የተገኘ ማንኛውም ግለሰብ የተያዘው የነዳጅ ውጤት ተወርሶ ከ3 ዓመት በማይበልጥ እስራትና ከብር 50 ሺህ እስከ ብር 100 ሺህ የሚደርስ ቅጣት እንደሚፈጸምበትም ይደነግጋል። መንግስት ከሚያወጣው የነዳጅ ምርቶች መሸጫ ተመን ውጭ በተደጋጋሚ መገበያየት ወንጀል እንዲሁም የነዳጅ ምርቶችን ከባዕድ ነገሮች ጋር መቀላቀል እስከ 3 ዓመት እስርና እስከ 300 ሺህ ብር ቅጣት ያስከትላል ተብለዋል። ሁለቱንም ረቂቅ አዋጆች ምክር ቤቱ በዛሬው ዕለት መርምሮ እንደሚያጸድቃቸው ይጠበቃል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀን ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ደግሞ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አሊያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል።
አትራፊ ሶሉሽን